የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ሴክቶሪያል ጉባኤውን በሐዋሳ ከተማ አካሂዷል። ስልጡ ከተሞች ለሁለንተናዊ ብልጽግና በሚል መሪ ቃል የተካሄደውን ጉባኤ ያስጀመሩት የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበሬ በ2016 በጀት ዓመት በክልሉ የሚገኙ ከተሞች በፕላንና ዲዛይን እንዲመሩ ለማስቻል በልዩ ትኩረት ስለመሰራቱ ገልጸዋል። ተጨባጭ ለውጥም መመዝገቡን አስረድተዋል።
በእቅዳችን ተግባቦት ፈጥረን እንደሄድነው የመጀመሪያው ትኩረት ሰጥተን የሄድንበት የከተሞቻችንን በፕላን የመምራት ጉዳይ ነው። በፕላን ከተሞቻችን ለመምራት ስናስብ ከተሞች ነባር ከተሞችን ብቻ ሳይሆን አዳዲስ ከተሞች በሚፈጠሩበት ልክ ፕላን የማዘጋጀት፣ ነገ ከተማ ሊሆኑ የሚችሉ የገጠር የለውጥ ማዕከላት ወደ ከተማነት በሚለወጡበት አግባብ በአግባቡ ፕላን አዘጋጅቶ የመምራት ጉዳይ ትልቅ ትኩረት ሰጥተን የሄድንበት ነው። ከዚያ አኳያ በክልላችን ያለውን የከተሞች ፕላን የመጠቀም ሽፋን እጅግ አድርጎ ያጎላ ስራ በ2016 ሰርተን አከናውነን ያለፍነው።
በመድረኩ የ2016 የቢሮውን ሪፖርት ያቀረቡት በሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ የልማት እቅድ ዳይሬክቶሬት ዳይሬክተር አቶ መሰረት መኮንን በክልሉ ከተሞች ማዘጋጃ ቤታዊ አገልግሎትን ለማዘመን ጠንካራ ስራዎች ስለመሰራታቸው ገልጸዋል።
ያው እንደ ክልል የታቀደው አንደኛው የማዘጋጃ ቤታዊ አገልግሎት ማዘመንና የአገልግሎት አሰጣጡን ማሻሻል ነው። ይህም አምና በፊት የነበረው ወደ የአገልግሎት እርካታ 65% ላይ ነበረ። አሁን ግን ወደ 72.4 ድረስ ማድረስ ችለናል። ሌላው የከተሞችን የገቢ አቅማቸውን ማሳደግ ነው። ይህም በታቀደው እቅድ ወደ 75% ላይ ደርሷል።
በበጀት ዓመቱ የተሻለ አፈጻጸም ካሳዩና ከተሞቻቸውን ለነዋሪዎቻቸው የሚመቹ በማድረግ ረገድ የይርጋለም ከተማና የወንዶ ገነት ከተማ አስተዳደሮች በዋናነት ይጠቀሳሉ። የይርጋለም ከተማ ከንቲባ አቶ ተረፈ ሙሉነና የወንዶ ገነት ከተማ አስተዳደር የማዘጋጃ ቤት ስራ አስኪያጅ አቶ ዘርፎ አይሶ የኮሪደር ልማት ስራዎችን ጨምሮ የከተሞችን የውስጥ ገቢ ማሳደግና በፕላን እንዲመሩ ከማድረግ ጋር በተያያዘ የተከናወኑ ተግባራትን አብራርተዋል።
ኮሪደር ከተማውን የማሳመር፣ ለነዋሪዎች ምቹና ጽዱ ለሳቢ እንዲሆን እያደረግን ያለንበት ሁኔታዎች አሉ። ይህንን ስንሰራ የተለያዩ ስራዎች ነው እየሰራን ነው። አንደኛ የመንገድ ስራዎች፣ ፕሮጀክቶች፣ መናፈሻዎች፣ አስፋልት ስራዎች፣ ኮብል፣ ጌጠኛ ድንጋዮች እና ጠጠር ድንጋዮች፣ እንደዛ ጎርፍ መውረጃዎችን እነኚህ ብዙ ካቀድነው በላይ እየሰራንበት ሁኔታ ነው ያለው።
እንደ ወንዶ ገነት ከተማ ሰፋፊ ለሕዝብ አገልግሎት የሚውሉ መሰረተ ልማቶች በሰፊ ሁኔታ እየተሰራበት በጀት ዓመት ነው 2016።
በክልሉ የሚገኙ ከተሞችን በዘላቂነት በፕላን እንዲመሩ ለማስቻል ጠንካራ ስራ መሰራቱን ያስታወሱት የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበሬ በ2017 በጀት ዓመት የተጀመሩ የኮሪደር ልማት ስራዎች በክልሉ እንደሚጠናከሩ ጠቁመዋል።
ከተሞችን በፕላን ለመምራት የተካሄደበት ሂደት እጅግ በጣም ጥሩ ነገር እንደነበር ነው ያየነው። ሁለተኛው የከተሞችን ለነዋሪዎቻቸው ምቹ የማድረግ ጉዳይ፣ ሳቢ የማድረግ ጉዳይ በትኩረት ውይይት የተደረገበት ነው። ይሄ አሁን ላይ ካለንበት አንጻር ስናይ እምርታዊ ለውጥ ያመጣንበት አመት ብለን ነው የለየነው። የመሰረተ ልማት ዝርጋታው በአጠቃላይ በከተሞቻችን በያዝነው እቅድ መሰረት የተሰራ ነው። በ2017 አንዱ ትኩረት ሰጥተን የምንሄድበት ትልቁ ጉዳይ የከተሞችን ፕላን በደንብ አድርጎ ማስጠበቅ ነው። ሁለተኛው የኮሪደር ልማት የምንለው አሁን በክልሉ በሁሉም ከተሞች በስፋት መሄድ ነው። ከሐዋሳ ከተማ ጀምረን በጣም አድርገን እየሄድንበት ነው ያለነውና ይሄን በሁሉም ከተሞች የማሳካት ጉዳይ ነው። ሶስተኛው የአካባቢ አረንጓዴ ልማትና የከተሞች ጽዳት issue ነው።
በ2016 የተሻለ አፈጻጸም ላስመዘገቡ ከተማ አስተዳደሮችና በኮንስትራክሽን ዘርፍም መልካም አፈጻጸም ላስመዘገቡ ህንፃ ተቋራጮች የተለያዩ ሽልማቶች ተበርክቶላቸዋል።